ይህ የአሜሪካ ድምፅ ነው። በ19፣ በ25 እና በ31 ሜትር ባንድ አጭር ሞገድ እንዲሁም በኢትዮሳት virtual channel 57 degree west ከዋሽንግተን ዲሲ የሚተላለፈው የዛሬ ሰኞ ነሐሴ 9 2014 ዓ.ም. ምሽት ዝግጅታችን ጀመረ። የእርዳታ እህል ጭኖ ከዩክሬን ወደብ የተነሳው የመጀመሪያ መርከብ ወደ ኢትዮጵያ እንደሚጓዝ የተባበሩት መንግስታት ድርጅት አስታወቀ።
This ship will be taking 23,000 metric tons of wheat to the hungry people.
ይሄ መርከብ 23,000 ሜትሪክ ቶን የሚሆን ስንዴ በጅቡቲ በኩል አድርጎ በኢትዮጵያ በረሃብ ለተጎዱ ሰዎች የሚወስድ ነው። ይሄ ግን የመጀመሪያው እንደሆነና ተጨማሪ መደበኛ እንቅስቃሴዎቻችንን እንደምንቀጥል ተስፋ እናደርጋለን።
የሰማችኋቸው በዓለም ምግብ ፕሮግራም የዩክሬን ምክትል ዳይሬክተር የሆኑትን ሜሪያን ዋርድ ነው። የዚህ ዜና ዝርዝር በአብይ ርዕሳችን ይቀርባል። ምክትል ፕሬዚዳንት ዊሊያም ሩቶ የቀጣዩ የኬንያ ፕሬዚዳንት ሆነው መመረጣቸውን የሀገሪቱ ምርጫ ኮሚሽን አስታውቋል። እነዚህና ሌሎች ዝግጅቶች በምሽቱ መሰናዷችን ተካተዋል። ሰላም ጤና ይስጥልኝ። እንደምናመሻችሁ የተከበራችሁ አድማጮች እንዲሁም ተመልካቾቻችን፣ ፕሮግራሙን በመምራት አብሬያችሁ የማመሻው ስመኝሽ የቆየነኝ። ብርሃን ኃይሉ ከስቱዲዮ ታቀናብርልናለች። በምስልና ድምጽ ቅንብር ሲሳይ አሸናፊና ግርማ ደገፋ እንዲሁም የዌብና የማህበራዊ ድረገጽ ፕሮዲውሰራችን አበባየው ገበያውም አብረውን ያመሻሉ። የምሽቱ ዋና አዘጋጅ ጽዮን ግርማ ናት። ዝግጅቶቻችንን ከሬዲዮ በቴሌቪዥን በተጨማሪ በዌብሳይታችን amharic.voanews.com በቀጥታ መከታተል ትችላላችሁ። እንዲሁም በፌስቡክ @VOAAmharic ላይም እንገኛለን። እስከ ምሽቱ 4 ሰዓት ድረስ አብረናችሁ ነን። እናንተም አብራችሁን ቆዩ። አሁን በቅድሚያ የሰዓቱን ዋና ዋና የዓለም ዜና እናስቀድም።
ጤና ይስጥልኝ፣ እንደምናመሻችሁ አድማጮች፣ የምሽቱን የዓለም ዜና የማሰማችሁ ቆንጂት ታዬ ነኝ። የትግራይ አማጽያን ከኢትዮጵያ መንግስት ጋር ቀጥታ ግንኙነት አላደረግንም ሲሉ አስተባብለዋል ሲል አዣንስ ፍራንስ ፕሬስ ዘገበ። ለ21 ወራት ለዘለቀው ግጭት ማብቂያ ግፊት ሲያደርግ የቆየው የአፍሪካ ህብረት ያወጣውን መግለጫ ተከትሎ ከኢትዮጵያ መንግስት ጋር የቀጥታ ግንኙነት አላደረግንም ሲሉ ቀደም ብሎ የተነገረውን ዜና አስተባብለዋል። የህዝባዊ ወያኔ ሓርነት ትግራይ ህወሓት ቃል አቀባይ አቶ ጌታቸው ረዳ ከትናንት በስቲያ ቅዳሜ በሰጡት አስተያየት የአፍሪካ ህብረት የሰጠውን መግለጫ ዋቢ አድርጎ ኤኤፍፒ የዘገበበትን በመግለጫው የተባለው ንጹህ ፈጠራ ነው ብለውታል። አጠር ያለውን የዚህን ዘገባ ዝርዝር አሉላ ከበደ ያቀርበዋል።
እንዲህ አይነቱ ግንኙነት ጨርሶ አልተከሰተም ሲሉ ነው አቶ ጌታቸው በትዊተር ገጻቸው ያሰፈሩት። የአፍሪካ ህብረት የሰላምና የጸጥታ ምክር ቤት ሐምሌ 28 2014 ዓ.ም በድረ ገጹ ላይ ባወጣው መግለጫ ግን በኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ መንግስትና በትግራይ ህዝብ ነጻ አውጪ ግንባር ህወሓት መካከል ለተፈጸመው ቀጥተኛ ግንኙነት የህብረቱን ከፍተኛ መልእክተኛ ያመሰግናል ማለቱን ኤኤፍፒ አስታውሷል። ይሁንና በድረገጹ ላይ ተሻሽሎ የወጣው መግለጫ መካከል የሚለውን ቃል ጋር በሚል ተክቶ በእንግሊዝኛና በፈረንሳይኛ ማስነበቡንም ዘገባው ዘርዝሯል። ኤኤፍፒ የህብረቱን የጸጥታና የሰላም ምክር ቤት አስተያየት ለማግኘት ያደረገው ሙከራ ፈጣን ምላሽ ያለማግኘቱንም ጠቁሟል። እንደ አውሮፓውያን የቀን አቆጣጠር ከህዳር 2020 አንስቶ የመንግስት ኃይሎች ከህወሓት ጋር ሲዋጉ መቆየታቸውን ያስታወሰው ዘገባ ከቅርብ ሳምንታት ወዲህ ግን በሁለቱም ወገኖች በኩል ሰላም ስለመምጣቱ የሚሰሙ ድምጾች መቀዛቀዝ ይታይባቸዋል ብለዋል። የጠቅላይ ሚኒስትር አብይ አህመድ መንግስት ማንኛውም ድርድር በአፍሪቃ ህብረት እንዲመራ ሲፈልግ፣ ህወሓት በበኩሉ ተሰናባቹ የኬንያው ፕሬዚዳንት ኡሁሩ ኬንያታ ድርድሩን እንዲመሩ ይሻል። በተጨማሪም የድርጅቱ መሪ ዶክተር ደብረጽዮን ገብረ ሚካኤል ውይይት ከመጀመሩ አስቀድሞ በክልሉ የመሠረታዊ አገልግሎቶች አቅርቦት መጀመር አለበት ማለታቸው ተዘግቧል። በሌላ በኩል የአፍሪቃ ህብረት ምክር ቤት በመግለጫው ሁለቱ ተፋላሚ ወገኖች ከምንም በላይ የኢትዮጵያንና ህዝቦቿን ጥቅም በማስቀደም ሁሉን አቀፍ የፖለቲካ ውይይትን የጋራ መግባባት ለመፍጠር እንደ ብቸኛው አዋጭ መንገድ መቀበል አለባቸው ሲል ጥሪ አድርጓል።
በኢትዮጵያ ላለው ሁኔታ በኦባሳንጆ መሪነት የተያዘውን ጥረት በድርድር የሚደረስ ዘላቂ መፍትሄ ለማምጣት ብቸኛው አዋጭና ውጤታማ አቀራረብ በመሆኑ በአፍሪካ ሕብረት ለሚመራው የሽምግልና ሂደት የሚሰጡትን ድጋፍ ከፍ እንዲያደርጉ ሲልም ዓለም አቀፍ አጋሮቹን ሕብረቱ አሳስቧል። ዘገባው አያይዞም የሰብአዊ እርቅ ከታወጀበት በአውሮፓውያኑ የቀን አቆጣጠር ካለፈው መጋቢት መጨረሻ አንስቶ በሰሜን ኢትዮጵያ የሚካሄደው ጦርነት መረጋጋት ማሳየቱንና ይህም ቁጥሩ 6 ሚሊዮን ለሚደርሰው የትግራይ ሕዝብ በእጅጉ የሚያስፈልገውን ዓለም አቀፍ እርዳታ የጫኑ ከባድ ተሽከርካሪዎች ዳግም እንዲንቀሳቀሱ ማስቻሉን አመልክቷል።
ዩናይትድ ስቴትስ ሶማሊያ ውስጥ በአልሸባብ ታጣቂዎች ላይ ባደረሰችው የአየር ጥቃት 14 ታጣቂዎችን መግደሏን የማዕከላዊ ሶማሊያ ባለስልጣናት ተናገሩ። ዩናይትድ ስቴትስ የአየር ጥቃቱን ያደረሰችው በአልሸባብ ታጣቂዎች ላይ ጥቃት እያካሄዱ ለነበሩ የሶማሊያ ወታደሮች ድጋፍ ለመስጠት መሆኑን ቪኦኤ በስልክ ያነጋገራቸው ወታደራዊ ባለስልጣናት ተናግረዋል። በአካባቢው የሚገኘውን የጽንፈኛ እስላማዊ ቡድን ጠንካራ ይዞታ መቆጣጠሩንና ምሽጎቹን በሙሉ መደምሰሱን የሶማሊያ የጦር ሰራዊት አስታውቋል። የዩናይትድ ስቴትስ የጦር ኃይል ስለ አየር ጥቃቱ እስካሁን የሰጠው አስተያየት የለም። የዩናይትድ ስቴትስ የጦር ኃይል የአፍሪካ እዝ ባለፈው ሳምንት በሰጠው መግለጫ ከኢትዮጵያ ጋር በሚያዋስነው የሶማሊያ ሂራን ክፍለ ግዛት ዋና ከተማ ቤሌደወይን አቅራቢያ የሶማሊያን የጦር ሰራዊት ለማገዝ ባካሄደው የአየር ጥቃት አራት የአልሸባብ አሸባሪዎችን መግደሉን አስታውቆ እንደነበረ ይታወሳል። ከግብጽ ዋና ከተማ ከካይሮ ወጣ ብላ በምትገኘው ጊዛ ሕዝብ በሚበዛበት ኢምቢባ የተባለ አካባቢ በአንድ ኦርቶዶክስ ቤተ ክርስቲያን ላይ በደረሰ ቃጠሎ ቢያንስ 41 ሰዎች መሞታቸውን የሀገሪቱ የጤና ሚኒስቴር አስታወቀ። የአይን ምስክሮች ቃጠሎው የተነሳው በቤተ ክርስቲያኑ የአየር ሙቀት ማስተካከያ ውስጥ በተፈጠረ የኤሌክትሪክ ብልሽት ተከትሎ መሆኑን አስታውቀዋል። አቡ ሲፊን በተባለው ቤተ ክርስቲያን አደጋው በደረሰበት ወቅት 5000 የሚሆኑ ምዕመናን እንደነበሩ ነው የተገለጸው። ቃጠሎውን ተከትሎ በተፈጠረው ግፊያ መሀል የተረጋገጡ ሰዎች እንደነበሩና የሞቱትም የሚበዙት ሕጻናት መሆናቸውን ሮይተርስ ዘግቧል። የግብጽ ጠቅላይ ሚኒስትር ሙስተፋ ማድቡሊና የጊዛ አስተዳዳሪ ጀነራል አህመድ ራሽድ ወደ ስፍራው ተጉዘው በአደጋው ለተጎዱትና ለሞቱት ሰዎች ቤተሰቦች ሀዘናቸውን የገለጹ ሲሆን ድጋፍ እንደሚያደርጉላቸው ቃል ገብተዋል። ዚምባብዌ ውስጥ ካለፈው ሚያዝያ ወር ወዲህ 80 ህጻናት በኩፍኝ በሽታ ምክንያት መሞታቸውን የጤና ሚኒስቴሩ አስታወቀ። በሽታው የተዛመተው በአንድ የቤተ ክርስቲያን በዓል ላይ በርካታ ሰዎች ከተሰባሰቡ በኋላ እንደሆነ ነው የገለጸው። የጤና ሚኒስቴሩ ትናንት እሁድ ያወጣው መግለጫ ወረርሽኙ በመላ ሀገሪቱ መዛመቱን ይፋ ማድረጉን ሮይተርስ ዘግቧል። የጤና ሚኒስትሩ ጃስፐር ቺሜዲዛ እንዳስታወቁት የኩፍኝ ወረርሽኙ መቀስቀሱ ከተነገረ ወዲህ 125 ለበሽታው የተጋለጡ ሰዎች በምርመራ ተገኝተዋል። ሚያዝያ 10 ቀን እንደ አውሮፓውያን አቆጣጠር ከተካሄደው ሃይማኖታዊ ስብሰባ በኋላ የመጀመሪያው የኩፍኝ ተጋላጭ ከተገኘ ወዲህ በአሁኑ ሰዓት በሽታው በመላው ሀገሪቱ እንደተሰራጨ አሳውቀዋል። በኩፍኝ ምክንያት ከሞቱት ህጻናት መካከል የሚበዙት የሞቱት በሃይማኖታዊ እምነት ምክንያት መከላከያ ክትባቱን የማይወስዱ ማህበረሰቦች ህጻናት መሆናቸውን የጤና ሚኒስቴሩ አስታውቋል። አድማጮች፣ ዜናው የሚተላለፍላችሁ ዋሽንግተን ዲሲ ከሚገኘው የአሜሪካ ድምጽ ራዲዮ ጣቢያ የአማርኛ አገልግሎት ነው። የሩሲያ ኃይሎች ምስራቃዊ ዶንባስ ክፍለ ግዛት ላይ ከባድ የመድፍ ድብደባ ማድረሳቸውን የዩክሬን ወታደራዊ ባለስልጣናት ገለጡ። ከዛፖሪዥያ ከተማ በስተደቡብና በስተምስራቅ አካባቢዎችም የሩሲያ ኃይሎች በታንክና በአየር ጥቃት ማድረሳቸውን የዩክሬን ጀነራል አመልክተዋል። በዛፖሪዥያ በሚገኘው የኒውክሊየር ኃይል ማመንጫ ዙሪያ ውጥረቱ እንደተባባሰ ነው። ሁለቱም ወገኖች ወደ አካባቢው ተኩሰዋል በማለት ሲወነጃጀሉ ቆይተዋል። ሩሲያ ዩክሬን ላይ ወረራዋን በከፈተችበት ወቅት የኒውክሌር ኃይል ማመንጫውን ተቆጣጥራው እንደነበረ ይታወሳል። የዓለም አቀፍ የአቶሚክ ኃይል ድርጅት ኃላፊ ውጊያው ካልቆመና ተቆጣጣሪዎች እንዲገቡ ካልተፈቀደ የኒውክሌር አደጋ ይከሰታል ሲል ማስጠንቀቁ ይታወሳል። የዩክሬን ፕሬዚደንት ቮሎዲሚር ዜሌንስኪ በትናንት ማታው ዕለታዊ የምሽት ንግግራቸው ፕሬዚደንት ቭላዲሚር ፑቲን የከፈቱትን ጦርነት ሩሲያውያን እንዲቃወሙ ሲሉ ተማጽኖ አሰምተዋል። ዝም ያላችሁ ሩሲያውያን ጦርነቱን እንደደገፋችሁ ነው የሚቆጠረው ብለዋል ዜሌንስኪ።
በመጨረሻም የቻይና የጦር ኃይል ዛሬ ሰኞ ታይዋን አጠገብ ተጨማሪ የጦር ልምምዶችን ማካሄዱን አስታወቀ። የቻይና የጦር ኃይል ልምምዱን ያደረገው ወደ ታይዋን የተጓዙ የዩናይትድ ስቴትስ ምክር ቤት አባላት ከፕሬዚደንቱ ሳይ ኢንግዌን ጋር ተገናኝተው በተነጋገሩበት በዚህ ወቅት ሲሆን፣ ታይዋን ግዛቴ ነች የምትለው ቻይና ጉብኝቱን ሉዓላዊነቴን የሚዳፈር አድራጎት ነው ብላለች። በሴኔተር ኤድ ማርኪ የተመሩት የዩናይትድ ስቴትስ ምክር ቤት አባላት አስቀድሞ ያልተገለጸውን ጉብኝት ሊያደርጉ ታይፔ የገቡት ትናንት እሁድ ምሽት ሲሆን፣ የተወካዮች ምክር ቤቱ አፈ ጉባኤ ናንሲ ፐሎሲ በቅርቡ ካደረጉትና የቻይናን ወታደራዊ እንቅስቃሴ ካስከተለው ጉብኝት ጋር ይህ ሁለተኛ የከፍተኛ ልዑካን ጉብኝት መሆኑ ነው። የታይዋን አዋሳኝ አካባቢዎችን የሚቆጣጠረው የቻይና ምስራቃዊ ቀጣና ክፍለ ጦር ዛሬ ታይዋን አካባቢ ባሉ የባህርና የአየር ክልሎች የጦርነት ዝግጅትና ልምምድ መርሃ ግብሮችን አካሂደናል ብሏል። የጦር እንቅስቃሴውን ያደረግነው ዩናይትድ ስቴትስና ታይዋን የቀጠሉት የፖለቲካ ተንኮልና የታይዋን ሰርጥን ሰላምና መረጋጋት የማናጋት እንቅስቃሴ ሲል የጠራውን ለማስቆም እንደሆነ ነው የተናገረው። በዲሞክራቱ የዩናይትድ ስቴትስ ሴኔተር ኤድ ማርኪ የተመራው አምስት አባላት ያሉት የልዑካን ቡድን ዛሬ ሰኞ የታይዋንን ፓርላማ ጎብኝቷል። ጉብኝቱ ራስ ገዟ ደሴት በአሜሪካ ምክር ቤት አባላት ዘንድ ያላትን ድጋፍ ይበልጡን የሚያሳይ እንደሆነ ተመልክቷል። አድማጮች፣ ለሰዓቱ ያለን ዜና በዚሁ ያበቃል። ከቀሪዎቹ የምሽቱ ዝግጅቶቻችን ጋር አብራችሁን ቆዩ።
ቆንጂት ታዬን ለዓለም ዜናዎቹ እናመሰግናለን። በ19፣ በ25 እና በ31 ሜትር ባንድ አጭር ሞገድ እንዲሁም በኢትዮሳት virtual channel 57 degree west ከዋሽንግተን ዲሲ የሚተላለፈውን የዛሬ ሰኞ ነሐሴ 9 2014 ዓ.ም. ዝግጅታችንን ነው ከአሜሪካ ድምፅ እየተከታተላችሁት ያላችሁት። በድጋሚ ለማስታወስ ዝግጅቶቻችን ከሬዲዮ በቴሌቪዥን በተጨማሪ በዌብሳይታችን amharic.voanews.com እንዲሁም በፌስቡክ @VOAAmharic ላይ በቀጥታ እየተላለፈ ይገኛል። እንድትከታተሉን በድጋሚ እንጋብዛለን። አሁን ወደ ቀዳሚው የአብይ ርዕስ ዘገባችን እንለፍ። 23,000 ሜትሪክ ቶን ስንዴ የጫነ የተባበሩት መንግስታት ድርጅት መርከብ ከዩክሬን ኦዴሳ ወደብ መነሳቱንና እህሉ በጅቡቲ ወደብ በኩል ወደ ኢትዮጵያ እንደሚጓዝ የተባበሩት መንግስታት ድርጅት አስታወቀ። በዓለም ምግብ ፕሮግራም አማካኝነት ከዩክሬን የሚጓጓዘው ስንዴ ሌሎች በድርቅ የተጎዱ ሀገሮች እንደሚላክም ተገልጿል። የስንዴ ጭነቱ ወደ ኢትዮጵያ እንደሚጓዝ ይፋ ከተደረገ በኋላ ኢትዮጵያ ከውጭ ስንዴ ልታስገባ መሆኑ በተለያዩ የማህበራዊ መገናኛ ሚዲያ ላይ ተሰራጭቶ የነበረ ሲሆን፣ ኢትዮጵያ ከዩክሬን ምንም አይነት የስንዴ ግዢ አለማካሄዷን የኢትዮጵያ መንግስት አስታውቋል። በዚህ ዙሪያ የተዘጋጀው ዘገባ ቀጥሎ ይቀርባል። የሩሲያና ዩክሬን ጦርነት ከተጀመረ ወዲህ ለሰብአዊ እርዳታ የሚውል ስንዴ የጫነ የተባበሩት መንግስታት ድርጅት መርከብ ለመጀመሪያ ጊዜ ከዩክሬን የጥቁር ባህር ኦዴሳ ወደብ መነሳቱን የመንግስታቱ ድርጅት ቃል አቀባይ ስቴፋን ዱጃሪክ ተናግረዋል። መርከቡ የተነሳው ትላንት እሁድ ነሐሴ 8 2014 ዓ.ም መሆኑን ጨምረው ገልጸዋል። ስንዴው በዓለም ምግብ ፕሮግራም በኩል ወደ ኢትዮጵያ እንደሚጓዝና እርዳታውም ተቋሙ በአፍሪካ ቀንድ ለተከሰተው ድርቅ እየሰጠ የሚገኘው ምላሽ አካል መሆኑንም አብራርተዋል። ጦርነቱን ተከትሎ በዓለም ዙሪያ የታየውን የምግብ እጥረት ለማቅለል ሩሲያና ዩክሬን ሐምሌ ወር ላይ ስምምነት ላይ ከደረሱ ወዲህ ከዩክሬን የተነሱ ምግብ ጫኝ መርከቦች በተለያዩ ሀገሮች ለሚገኙ ነጋዴዎች የተሸጡ ሲሆን፣ የዓለም ምግብ ፕሮግራም ለመጀመሪያ ጊዜ የሚገዛው ስንዴ በቅድሚያ ወደ ኢትዮጵያ እንደሚላክ በተቋሙ የዩክሬን ምክትል ዳይሬክተር የሆኑት ሜሪያን ዋርድ ለአዣንስ ፍራንስ ፕሬስ ገልጸዋል።
This ship will be taking 23,000 metric tons of wheat to the hungry people of
ይሄ መርከብ 23,000 ሜትሪክ ቶን የሚሆን ስንዴ በጅቡቲ በኩል አድርጎ በኢትዮጵያ በረሃብ ለተጎዱ ሰዎች የሚወስድ ነው።
ይሄ ግን የመጀመሪያው እንደሆነና ተጨማሪ መደበኛ እንቅስቃሴዎቻችንን እንደምንቀጥል ተስፋ እናደርጋለን።
ምክትል ዳይሬክተሯ አክለው የዓለም ምግብ ፕሮግራም ከፍተኛ መጠን ያለው ምግብ ከዩክሬን በመግዛት በዓለም ዙሪያ በድርቅ ለተጎዱ ሀገራት በእርዳታ መልክ እንደሚያደርስና ይህ ሂደት ይቀጥላል ብለው እንደሚያምኑም ገልጸዋል።
The food of Ukraine fed 400 million people across the world last year. WFP purchased 880,000 metric tons.
ባለፈው ዓመት የዩክሬን ምግብ በዓለም ዙሪያ ከ400 ሚሊዮን በላይ ሰዎችን መግቦ ነበር። የዓለም የምግብ ፕሮግራምም 880 ሺህ ሜትሪክ ቶን እህል ገዝቶ ወደ ሶማሊያ፣ ወደ የመን፣ ወደ ኢትዮጵያና ወደ ሱዳን አጓጉዟል። ስለዚህ ትልቁ መልእክታችን ዓለም የዩክሬንን ምግብ ይፈልጋል። የዓለም የምግብ ፕሮግራምም የዩክሬንን ምግብ ይፈልጋል። ይህ በዓለም ዙሪያ ለተራቡ ሰዎች የሚደረገው የተለመደ እንቅስቃሴ የመጀመሪያው እንደሆነ ተስፋ እናደርጋለን።
የዩክሬን መሰረተ ልማት ሚኒስትር አሌክዛንደር ኮብራኮቭ በትዊተር ገጻቸው ባስተላለፉት መልእክት የዓለም ምግብ ፕሮግራም ከዩክሬን የሚጭነው እህል በ40 ዓመታት ያልታየ ድርቅ ባጠቃቸው ሶማሊያና ኬንያም የእህል አቅርቦት ድጋፍ እንደሚያደርግ ያስታወቁ ሲሆን የሚጫነው እህል መጠን በመጪዎቹ ሳምንታት እየጨመረ እንደሚሄድ ተስፋቸውን አብራርተዋል።
This initiative was proposed by Secretary Guterres when he visited Kiev, supported by the President.
ይህ እንቅስቃሴ የመንግስታቱ ድርጅት ዋና ጸሐፊ ጉቴሬዥ ኪየቭን በጎበኙበት ወቅት ያቀረቡትና በዩክሬን ፕሬዚደንት የተደገፈ ነው። ለዚህም የድርጅቱን አባላትና ዩክሬን በጥቁር ባህር ላይ እህል እንድታጓጉዝ ተያያዥ የሆነችውን ቱርክን አመሰግናለሁ። በመጪዎቹ ሳምንታት የሚጫነው እህልና የመርከብ ቁጥር እንደሚጨምርና ከጦርነቱ በፊት እንልክ የነበረውን ያክል መጠን ላይ እንደምንደርስ ተስፋ እናደርጋለን።
የተባበሩት መንግስታት ድርጅት የረሃብ ስጋት ተደቅኖባቸዋል ከሚላቸው አምስት ሀገሮች ውስጥ ኢትዮጵያ አንዷ ስትሆን የዓለም ምግብ ፕሮግራም የዩክሬን አስተባባሪ ዴኒስ ብራውን ከዩክሬን የሚላከው ስንዴ በተለይ ለእነዚህ ሀገራት እጅግ አስፈላጊ መሆኑንና እህሉን የመላክ አቅም መኖሩን ጠቁመዋል።
There are at least five who are already in famine-like conditions and another 20 that are on the
በአሁኑ ወቅት በረሃብ አይነት ሁኔታ ውስጥ ያሉ ቢያንስ አምስት ሀገሮች አሉ። ሌሎች 20 ሀገሮች ደግሞ የረሃብ አደጋ ያሰጋቸዋል በሚል ዝርዝር ውስጥ የተቀመጡ ናቸው። ስለዚህ የሚላከው እህል በተለይ ለእነዚህ ህዝቦች እጅግ አስፈላጊ ነው።
እሁድ ዕለት ከዩክሬን የተነሳችው ብሬቭ ኮማንደር የተሰኘች መርከብ የጫነችው ስንዴ በምስራቅ አፍሪካ በምትገኘው ጅቡቲ ወደብ ላይ ከተራገፈ በኋላ ወደ ኢትዮጵያ እንደሚጓዝ የተባበሩት መንግስታት ድርጅት አመልክቷል። ይህ በእንዲህ እንዳለ የስንዴ ጭነቱ ወደ ኢትዮጵያ እንደሚጓዝ ይፋ ከተደረገ በኋላ ኢትዮጵያ ስንዴ ከውጭ ልታስገባ እንደሆነ በተለያዩ የማህበራዊ መገናኛ ሚዲያ ላይ ተሰራጭቶ ነበር። ይህን ተከትሎም ጠቅላይ ሚኒስትር አብይ አህመድ ትላንት እሁድ ነሐሴ 8 2014 ዓ.ም. ድሬዳዋ ከተማ ላይ የአረንጓዴ አሻራ መርሃ ግብር መጠናቀቅን በማስመልከት ባደረጉት ንግግር ኢትዮጵያ ከዩክሬን ምንም አይነት የስንዴ ግዢ አለማካሄዷን ገልጸዋል።
ከቅርብ ጊዜ ጀምሮ አንዳንድ ነገር ይሰማል። ኢትዮጵያ በድርቅ ልትመታ ነው፣ ድርቅ ኢትዮጵያን ሊያጠቃታል የሚል ዜና በስፋት ይሰማል። እንዲሁም ኢትዮጵያ ስንዴ ገዝታ ስንዴዋ በጀልባ ተጭኗል የሚል ዜናም ተሰምቷል። ኢትዮጵያ ስንዴም አልገዛችም፣ ኢትዮጵያ ድርቅም አይመታትም። ዋናው የድርቅና የስንዴው ዓላማ ስንዴ ኤክስፖርት እናደርጋለን ስላልን ቀድሞ የማጥላላት ዘመቻ አካል ነው። ስንዴ ኤክስፖርት እናደርጋለን እያሉ ስንዴ ያስገባሉ። ስንዴ ኤክስፖርት እናደርጋለን እያሉ በድርቅ ተመቱ ለማለት እንዲያመቻቸው ነው።
የተባበሩት መንግስታት ድርጅት መርከቧ የጫነችው ስንዴ በዓለም ምግብ ፕሮግራም አማካኝነት ከዩክሬን የሚጓዝ መሆኑን ያስታወቀ ሲሆን በማህበራዊ ሚዲያ ላይ ከተሰራጨው ዘገባ ውጪ ኢትዮጵያ ከውጭ ስንዴ ስለመግዛቷም ሆነ ስለማስጫኗ ከየትኛውም ተቋም በይፋ የወጣ መረጃ የለም። ለዚህ የጠቅላይ ሚኒስትር አብይ አህመድ ንግግር ተጨማሪ ማብራሪያ ለማግኘት የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዶክተር ለገሰ ቱሉን ጠይቀን ነበር።
በኢትዮጵያ መንግስት በኩል የተገዛ ስንዴ የለም። መንግስት ካልገዛው እንግዲህ የሚገዛው አካል ነው እንጂ መግለጽ ያለበት፣ እኛ አሁን እንዲህ ነው ማለት አንችልም። ምንም የሚታወቅ ነገር የለም ማለት ነው። በመንግስት ደረጃ ምንም የታዘዘ ግዢ የለም።
የስንዴ ግዢ፣ የእህል አቅርቦት ከዩክሬን ሆነ ከሌላ የትኛውም ሀገር የታዘዘ የለም። ራስን ለመቻል ከፍተኛ እንትን እየተደረገ ነው። በዚህ አመት የስንዴ ግዢ አልተፈጸመም። በበጋ ወራት በጣም ብዙ ስንዴ ተመርቶ ስለነበረ ግዢ አልተፈጸመም።
አብዛኛውን የስንዴ አቅርቦቷን ከሩሲያና ዩክሬን ታገኝ የነበረችው ኢትዮጵያ በሁለቱ ሀገራት መካከል የሚካሄደው ጦርነትና በሀገሪቱ ሰሜናዊ ክልል የተፈጠረው ግጭት የእርሻ ስራ ማስተጓጎሉን ተከትሎ የተፈጠረውን የስንዴ እጥረት እንዲያቃልል የሀገር ውስጥ ምርት ለማሳደግ መንግስት ባደረገው ጥረት በመጪው ዓመት ሀገሪቱ እስከዛሬ ካመረተችው ከፍተኛ የሆነ 5.7 ሚሊየን ሜትሪክ ቶን ስንዴና 10.2 ሚሊየን ሜትሪክ ቶን በቆሎ እንደሚኖራት የዩናይትድ ስቴትስ ግብርና መስሪያ ቤት ትንበያ አመልክቷል። ከዋሽንግተን ዲሲ የሚተላለፈውን የሰኞ ምሽት ዝግጅታችንን ነው እየተከታተላችሁት ያላችሁት። ቀደም ሲል የሰማችሁት የአብይ ርዕስ ዘገባውን ነበር። የትንታኔው መጽሔት ይቀጥላል። ኬንያውያን ባለፈው ሳምንት በሰጡት ድምጽ የአሁኑን ምክትል ፕሬዝዳንት ዊሊያም ሩቶን ለፕሬዝዳንትነት መምረጣቸውን የሀገሪቱ የምርጫ ኮሚሽን አስታወቀ። ረብሻ የታየበት ዛሬ የተካሄደው የምርጫ ውጤት ማሳወቂያ ስነስርዓት ለሰዓታት ዘግይቶ ሲጀመር ጸጥታ አስከባሪዎች ሲያውኩ የነበሩ ሰዎችን እየገፈተሩ ሲያስወጡ በቀጥታ ስርጭት ተላልፏል። ምክትል ፕሬዝዳንት ዊሊያም ሩቶ 7.18 ሚሊየን ድምጽ ወይም 50.49%፣ ተፎካካሪያቸው ራይላ ኦዲንጋ 6.4 ሚሊየን ድምጽ ወይም ከመራጩ 48.85% ድጋፍ ማግኘታቸውን የኮሚሽኑ ኃላፊ ዋፉላ ቼቡካቲ ባሰሙት እወጃ አስታውቀዋል። ዝርዝሩን እንግዱ ወልዴ ያቀርበዋል።
ባለፈው ማክሰኞ የተካሄደው የኬንያ ምርጫ ውጤቱ ዛሬ ሲገለጽ ምክትል ፕሬዝደንት ዊልያም ሩቶ 7.18 ሚሊዮን ድምፅ ወይም 50.49% ድምፅ ሲያገኙ ተፎካካሪያቸው ራይላ ኦዲንጋ 6.4 ሚሊዮን ወይም 48.85% ድምፅ ማግኘታቸውን የኮሚሽኑ ሊቀመንበር ዋፉላ ቼቡካቲ ረብሻው ከበረደ በኋላ ባሰሙት እወጃ አስታውቀዋል። ሊቀመንበሩ ውጤቱን ከማወጃቸው ደቂቃዎች በፊት የምርጫና ድንበር ኮሚሽኑ ምክትል ሊቀመንበር ጁሊያና ችሪያ እርሳቸውና ሌሎች ሶስት ኮሚሽነሮች ውጤቱን እንዳልተቀበሉት ተናግረዋል። የድምፅ ቆጠራው ሂደት በጣም ግልጽ ያልሆነ ነበር ያሉት ኮሚሽነሮች ዝርዝር ጉዳዮችን ከመናገር ተቆጥበዋል። አሶሲየትድ ፕሬስ በበኩሉ እንደዘገበው የዊልያም ሩቶ ተፎካካሪ የሆኑት ራይላ ኦዲንጋ ቃል አቀባይ በኮሚሽኑ የታወጀውን የሩቶ አሸናፊነት ውጤት እንደማይቀበሉት ተናግረዋል። በኮሚሽኑ ሊቀመንበር የተገለጸው ውጤት ዋጋ የለውም፣ ምክንያቱም እንዲህ አይነቱን ከባድ ውሳኔ ለመወሰን የኮሚሽነሮች ኮረም አልተሟላም። አሁን እየተካሄደ ያለው ሂደት ህገወጥ ነው ብለዋል የኦዲንጋ ቃል አቀባይ የሆኑት ማካው ሙቱዋ። ውጤቱ የተገለጸው ለፕሬዝዳንቱ ወንበር በሚወዳደሩት ሁለቱ ግንባር ቀደም ተፎካካሪ ደጋፊዎች መካከል ውጥረት እያደገ ባለበት ወቅት ነው። በምርጫ ያልተሳካላቸው ኦዲንጋ የወቅቱን ፕሬዝደንት ኡሁሩ ኬንያታን ድጋፍ አግኝተው ነበር። የምርጫ ኮሚሽኑ መገናኛ ብዙሃን ከቀኑ 9 ሰዓት በናይሮቢ በሚገኘው የቆጠራ ጣቢያ እንዲገኙ ቢያሳውቅም ይፋ የማድረጉ ስነ ስርዓት ለሰዓታት ዘግይተዋል። ባለፈው ሳምንት ቆጠራው በመካሄድ ላይ ሳለ ሁለቱም ወገኖች አንደኛው ሌላውን በምርጫ ማጭበርበር በመወንጀሉ ውጥረት ሰፍኖ ቆይቷል። የምርጫ አስፈጻሚዎች ማጭበርበር እየፈጸሙ ነው የሚለው ክስ በተለይም ከቀድሞው ጠቅላይ ሚኒስትርና ለፕሬዝደንትነት ከተፎካከሩት ራይላ ኦዲንጋ በኩል አይሎ መጥቶ ነበር። አርብ ዕለት ከጋዜጠኞች ጋር ቆይታ ያደረጉትና በምርጫ ላይ የሚያተኩረው የሲቪል ማህበረሰብና የሰብአዊ መብት ድርጅቶች ስብስብ የሆነው አንጋዛ ንቅናቄ መሪ ግላድዌር ኦቲየኖ የምርጫ ኮሚሽኑ ማጭበርበር ተፈጽሟል የሚለውን ውንጀላ እንዲያጣራ ጠይቀዋል።
We demand a full accounting from the IEBC of the extent of involvement of its officers in electoral offences and of the steps taken against offending staff. We demand a full audit.
ሕግ የጣሱ የምርጫ አስፈጻሚዎችን በተመለከተና ስለሚወሰድባቸው ሕጋዊ እርምጃ በተመለከተ የምርጫ ኮሚሽኑ ሙሉ ኃላፊነት እንዲወስድ እንጠይቃለን። ምን ያክል የምርጫ ውጤቶች ተቀይረው እንደነበር ኮሚሽኑ ኦዲት አድርጎ እንዲያሳውቅ እንጠይቃለን። የኬንያ ፖሊስ የምርጫ ማጭበርበር የፈጸሙትን በቁጥጥር ስር እንዲያውል፣ በአስቸኳይ እንዲመረምርና አጥፊዎች ላይ ፍርድ እንዲሰጥ እንጠይቃለን። እዚህ ሀገር ውስጥ በተደጋጋሚ የምርጫ ማጭበርበር የሚፈጽሙት ሰዎች ኃላፊነት እንዲወስዱ መጠየቂያው ጊዜ አሁን ነው።
ከዚህ በፊት በኬንያ ተካሂደው የነበሩ ምርጫዎች ወደ ተቃውሞ፣ ግድያና በጎሳዎች መካከል ግጭት አምርተው እንደነበር ይታወቃል። እንደ አውሮፓውያን አቆጣጠር በ2007 ከተደረገው ምርጫ በኋላ ከ1200 በላይ ሰዎች ሲገደሉ፣ በ2017 ከተደረገው ምርጫ በኋላ ደግሞ ከ100 በላይ ሰዎች ሕይወታቸውን አጥተዋል። የሁለቱ መሪ ተፎካካሪዎች የምርጫ ኃላፊዎች በየራሳቸው አሸናፊ መሆናቸውን በማወጃቸው በኬንያ ውጥረት ሰፍኖ ሰንብቷል። ትናንት እሁድ በተካሄደ የቤተ ክርስቲያን ሥነ ሥርዓት ላይ ኦዲንጋና ሩቶ ኬንያውያን የምርጫ ኮሚሽኑን ውጤት እንዲጠብቁና ሰላም እንዲጠበቅ ጥሪ አድርገዋል።
በተከታዩ ዘገባችን ደግሞ የሶማሊያን የድርቅ ሁኔታ ይሆናል የምንመለከተው። የሮማ ካቶሊካዊት ቤተ ክርስቲያን ርዕሰ ሊቃነ ጳጳሳት አቡነ ፍራንሲስ ትላንት እሁድ በቫቲካን ቅዱስ ጴጥሮስ አደባባይ ለተሰበሰቡ ምዕመናን ባሰሙት መልእክት በሶማሊያና በአካባቢዋ በሚገኙ ሀገሮች እየደረሰ ያለው ከፍተኛ ሰብአዊ ቀውስ የዓለም አቀፉ ማህበረሰብ ትኩረት እንዲስብ ሲሉ ጥሪ አሰምተዋል። በሌላ በኩል አፍሪካ ቀንድ ላይ በበረታው ድርቅ ምክንያት ሚሊዮኖች በተፈናቀሉባት ሶማሊያ የተባበሩት አረብ ኤሚሬቶች መንግስት የላከው አጣዳፊ የምግብ እርዳታ ከትላንት በስቲያ ሞቃዲሾ ገብቷል። ከሞቃዲሾና ከቫቲካን የተጠናቀሩትን ዘገባዎች ደረጀ ደስታ እንደሚከተለው አቀናጅቷቸዋል።
ለዘንድሮ ድርቅ በከፋ ሁኔታ የተጋለጠችው ሶማሊያ መንግስት ከተባበሩት አረብ ኤሚሬቶች የተላከላትን 40 ኮንቴይነር የምግብ እርዳታ ሞቃዲሾ ውስጥ ከትናንት በስቲያ ቅዳሜ በተካሄደ ስነ ስርዓት ተረክበዋል። እርዳታውን ለሶማሊያ መንግስት ባለስልጣናት ያስረከቡት የተባበሩት አረብ ኤሚሬቶች አምባሳደር ሞሐመድ አሊ ኦትማኒ አገራቸው ካበረከተችው በሺዎች ቶኖች የሚገመቱ የእርዳታ አቅርቦት ውስጥ ከ10 ሺህ ኩንታል በላይ የሚሆነው ከኤሚሬቶቹ ቀይ ጨረቃ ማህበር የተገኘ መሆኑን ተናግረዋል። ቀደም ሲል መንግስታቸው ለተመሳሳይ ዓላማ ለሶማሊያ መንግስት ወደ 9.5 ሚሊዮን ዶላር እርዳታ መለገሱንም አምባሳደሩ አስታውሰዋል። እርዳታውን ለመረከብ በስፍራው የተገኙት በሶማሊያ ጠቅላይ ሚኒስትር ጽህፈት ቤት የክልል ጉዳዮች ሚኒስትር ኸርሲ ጃማጋኒ ሶማሊያውያንና ዓለም አቀፉ ማህበረሰብ ሰብአዊ ቀውሱን ለመከላከል በሚደረገው ጥረት እንዲረባረቡ ጠይቀዋል።
Nabadaad haysataan, maamul iyo kala dambeynaad haysataan waa wax aad iyo aad u qiimo badan።
ዛሬ እዚህ የተገኘነው ከተባበሩት አረብ ኤሚሬቶች በአምባሳደሩ በኩል ለድርቅ አደጋ ለተጋለጠው ሕዝባችን የተላከውን እርዳታ ለመቀበል ነው። በድርቅ አደጋ ለተጎዱ ሰዎች አሁንና ከዚህ በፊት ለተሰጠው እርዳታ የተባበሩት አረብ ኤሚሬቶችን እናመሰግናለን። በድርቅ አደጋው ውስጥ ያሉት ሰዎቻችን ያሉበትን ሁኔታ እናውቃለን። በሶማሊያ ያሉ ሌሎች ወገኖችና ሶማሊያውያን እርዳታ ለሚያስፈልጋቸው ሰዎች ለመድረስ የሚደረገውን ጥረት እንዲቀላቀሉ ጥሪያችንን እናስተላልፋለን።
ይህ በእንዲህ እንዳለ የሮማ ካቶሊካዊት ቤተ ክርስቲያን ርዕሰ ሊቃነ ጳጳሳት አቡነ ፍራንሲስም ትናንት በቫቲካን ቅዱስ ጴጥሮስ አደባባይ ለተሰበሰቡ ምዕመናን ባሰሙት ንግግር የሶማሊያው ሰብአዊ ቀውስ ዓለም አቀፍ ትኩረት እንዲያገኝ የሚፈልጉ መሆኑን ተናግረዋል።
Desidero attirare l'attenzione sulla grave crisi umanitaria.
በሶማሊያና በአካባቢው ባሉ አንዳንድ ሀገሮች የተከሰተው ከባድ ሰብአዊ ቀውስ ትኩረት እንዲስብ ማድረግ እፈልጋለሁ። ዓለም አቀፉ ማህበረሰብ ለዚህ አጣዳፊ ችግር በተሳካ ሁኔታ ምላሽ እንደሚሰጥ ተስፋ አደርጋለሁ።
ሊቃነ ጳጳሳቱ ሶማሊያና የአፍሪካ ቀንድ አካባቢ ሕዝቦች ከድርቁ በፊትም ለሌሎች ችግሮች የተጋለጡ እንደነበሩ አስታውሰው ድርቁ ተጨማሪና የከፋ አደጋ የደቀነባቸው መሆኑን ገልጸዋል።
Le popolazioni di questa regione, che già vivono in condizioni molto precarie, si trovano ora in periodo mortale.
በዚህ አካባቢ ያሉት ህዝቦች ቀደም ሲልም በከፍተኛ ስጋት ውስጥ የሚኖሩ ሲሆን አሁን ደግሞ በድርቁ የተነሳ ለሞት አደጋ የተጋለጡ ሆነው ራሳቸውን አግኝተውታል።
ሶማሊያ ባለፉት 40 ዓመታት ውስጥ ያልታየ ብርታትና ስፋት ላለው ድርቅ መጋለጧ የተነገረ ሲሆን ከመላ ግዛቷ 90% ያህሉ በድርቅ መመታቱ ተመልክተዋል። በተለይ ሕጻናት ምግብ በማጣት መጎዳታቸውና ከድርቁ ጋር በተያያዙ ህመሞችና በሽታዎች ምክንያት ከ500 በላይ ሕጻናት መሞታቸው ተገልጸዋል። ምግብ፣ ውሃ፣ መጠለያና ሌሎች እርዳታዎችን የሚፈልግ ከ50 ሺህ በላይ ሰው በጌዶ ክልል ዶሎው ከተማ ከሚገኘው የመጠለያ ሰፈር መግባቱን የሶማሊያ ባለስልጣናት ለቪኦኤ ተናግረዋል። ከጠቅላይ ሚኒስትሩ ጽህፈት ቤት የተገኘው መረጃ እንዳመለከተው ድርቁ እስካሁን ከ2 ሚሊዮን በላይ ከብቶችን የገደለ ሲሆን ከአገሪቱ አጠቃላይ የከብት ሀብት 28% የሚሆነውን መጉዳቱ ተገልጸዋል። አቡነ ፍራንሲስ በትናንትናው መልእክታቸው ዓለም መላ ቀልቡን በዩክሬን ጦርነት ላይ በማድረግ የሶማሊያው ድርቅ ትኩረት እንደተነፈገው አሳስበዋል።
Purtroppo la guerra distoglie l'attenzione e le risorse.
እንዳለመታደል ሆኖ የዩክሬኑ ጦርነት ትኩረትንና ያለውን ጥሪት ሁሉ ወስዷል። ይሁን እንጂ ረሃብን መዋጋት እንዲሁም ጤናና ትምህርት ከፍተኛውን ጥረት የሚጠይቁ ጉዳዮች ናቸው።
ሶማሊያ ለ3 ተከታታይ ዓመታት የተራዘመው ድርቅ ብሔራዊ አጣዳፊ አደጋ መሆኑን ባለፈው ዓመት አውጃ ነበር።
ወደዚህ ወደ ዩናይትድ ስቴትስ መለስ ስንል ደግሞ ዋሽንግተን ላይ የዩናይትድ ስቴትስ ሕግ አውጪዎች በቅርቡ ኤፍቢአይ ፍሎሪዳ ግዛት ውስጥ በሚገኘው የቀድሞ ፕሬዝዳንት ዶናልድ ትራምፕ መኖሪያ ቤት ላይ ላደረገው ፍተሻ የየበኩላቸውን ምላሽ መስጠት ቀጥለዋል። የፍተሻ ማዘዣው ከሌሎች ነገሮች በተጨማሪ የስለላ ጉዳዮችን የሚመለከተውን ሕግ ሊጥሱ በሚችሉ ጉዳዮች ላይ የሚደረጉ ምርመራዎችን ያሳያል። ይሁንና ትራምፕና ደጋፊዎቻቸው ፍተሻውን ለፖለቲካዊ ዓላማ ሲባል የተፈጸመ ነው ሲሉ ፈጥነው ተቃውመውታል። የአሜሪካ ድምጹ አራሽ አረብሳዲ ያጠናቀረውን ዘገባ አሉላ ከበደ እንደሚከተለው ያቀርበዋል።
ኤፍቢአይ ባለፈው ሰኞ ማምሻው ላይ ነበር በፓልም ቢች ፍሎሪዳ ማራላጎ በሚገኘው የቀድሞ ፕሬዚዳንት ዶናልድ ትራምፕ የግል መኖሪያ ቤትና የጎልፍ መጫወቻ ስፍራ ፍተሻ ያካሄደው። የፌዴራል ቢሮው ሰራተኞች ፕሬዚዳንቱ ምስጢራዊ ሰነዶችን ከዋይት ሀውስ መውሰድ ያለመውሰዳቸውን ለማጣራት የያዙት የምርመራ ሂደት አካል በሆነ እርምጃም የትራምፕ ጠበቃ በተገኙበት አንድ ካዝና ከፈቱ።
ከነዚያ ሰነዶች መካከል አንዳንዶቹ ከፍተኛ ሚስጥርና ጥንቃቄ ስለሚሹ ተለይተው የተቀመጡ መረጃዎች የሚል ምልክት የተደረገባቸው ናቸው። ይህ ይፋ ቢደረግ በብሔራዊ ደህንነት ላይ እጅግ የከፋ ጉዳት ሊያደርሱ የሚችሉ ከፍተኛ ጉዳዮች ከሚሰየሙባቸው ስያሜ አንዱ ነው። ስለሆነም ደህንነታቸው ባልተጠበቀበት ከተራ ቁልፍ አለያም በሆቴል ውስጥ ከሚኖራቸው ማስቀመጫዎች ባላለፈ ምንም አይነት ጥበቃ ሳይደረግላቸው እንዲቆዩ መደረጋቸው በእጅጉ የሚያሳስብ ነው።
ትራምፕ እና ደጋፊዎቻቸውም ፍተሻው በፖለቲካ ሳቢያ የተደረገ ስልጣንን ያላግባብ የተጠቀመ ነው ሲሉ የባይደን ዋይት ሀውስ ውድቅ ያደረገውን የተቃውሞ ድምፅ ፈጥነው አሰምተዋል።
I would remind our folks on the other side that
በሌላኛው ጎራ ያሉትን ወገኖቻችንን ወይም ሪፐብሊካኖችን የኤፍቢአይ ዳይሬክተሩ የተሾሙት በቀድሞ ፕሬዝዳንት ወይም ትራምፕ መሆኑን ላስታውሳቸው ወዳለሁ። ሜሪክ ጋርላንድ የሁለቱም ጎራ ሕግ አውጪዎች ድጋፍ ተችሯቸው እጩነታቸው መጽደቁን ላስታውሳቸው ወዳለሁ።
የባይደን አስተዳደር በፍትህ ሚኒስቴር ስራ ጣልቃ ያለመግባት ፖሊሲ ነው የሚከተለው ሲሉም የዋይት ሀውሷ ፕሬስ ኃላፊ አክለዋል። የቀድሞ ፕሬዝዳንት የሕግ አማካሪዎች ቡድን የፍተሻ ማዘዣ ቅጂዎች ቢደርሷቸውም ጠቅላይ አቃቢ ሕግ ሜሪክ ጋርላንድ ይፋ እንዲያደርጉት የሚል ግልጽ ጥሪ አሰሙ። የፍተሻ ማዘዣው ከፍርድ ቤት እንዲጠየቅ ራሳቸው ፍቃድ መስጠታቸውን የተናገሩት ጋርላንድ በበኩላቸው በሕጉ መሰረትና ትራምፕ ያቀረቡትን ጥያቄ ተከትሎም ይፋ እንዲያደርጉት ዳኛውን ጠየቁ። ይህ በእንዲህ እንዳለም ትራምፕ በያዝነው ሳምንት ወደ ኒውዮርክ ተመልሰው ከቤቶች ሽያጭ ንግዳቸው ጋር በተያያዘ እየተካሄደ ላለው ከዚህ ያልተገናኘ ምርመራ ጉዳይ በካፒቶል ሂል ከሚገኙ የሪፐብሊካን ፓርቲ አጋሮቻቸው የሚያገኙትን ጠንካራ ድጋፍ በማጎልበት ላይ ናቸው።
We don't have to speculate. We have all the clearance. Congress has all the powers of oversight.
መገመት አያስፈልገንም። ጉዳዩን ማየት የሚያስችል ፍቃድ አለን። ምክር ቤቱ የመቆጣጠር ስልጣን አለው። ጠቅላይ አቃቢ ሕግ ጋርላንድ ማድረግ ያለባቸው ሕጎቹን ማክበር ነው። መረጃዎችን ያቅርቡልን፣ እስቲ እንመልከተው። የተባሉትን ዕቃዎች ያሳዩን። ሁለቱንም ጎራዎች ባካተተ አሰራር ሰዎች ለጠቅላይ አቃቤ ሕግ ጋርላንድ ዕቃውን እንዲያሳዩን ጥሪ እያደረጉ ነው።
የብሔራዊ ደህንነት ስጋት ነው የሚለውን መለየትና ማረጋገጥ አለብን። እናም ያን እንደምናረጋግጥ ሁሉ በጠቅላይ አቃቤ ሕግ ጋርላንድ ውሳኔ የተፈጸመ ጥሰት መኖሩ አለመኖሩን እናያለን።
በሌላም በኩል ሪፐብሊካኖች ፍሎሪዳ የሚገኘው የትራምፕ መኖሪያ ቤት እንዲፈተሽ ያበቃውን የፍተሻ ማዘዣ እንዲሰጡ ያመራቸውን መነሻ አስመልክቶ ዝርዝር መረጃ እንዲሰጣቸው የፌዴራሉን ዳኛ መወትወታቸውን ቀጥለዋል።
እያዳመጣችሁት ያላችሁት በ19፣ በ25 እና በ31 ሜትር ባንድ አጭር ሞገድ እንዲሁም በኢትዮሳት የቪኦኤ ቻናል NSS 12 ከዋሽንግተን ዲሲ የሚተላለፈውን የአሜሪካ ድምጽ ራዲዮ የሰኞ ምሽት ዝግጅታችንን ነው። የምሽቱን ዝግጅታችንን የመጀመሪያውን ምዕራፍ አጠናቀን ወደ ሁለተኛው ምዕራፍ የምንሸጋገርበት ሰዓት ላይ እንገኛለን። የሁለተኛው ምዕራፍ የመጀመሪያው ቅንብራችን ሐኪሞን ያማክሩ ነው። የጨጓራና የአንጀት የበሽታ አምጪ ተህዋስ የጨጓራ ካንሰር ሊያመጡ ከሚችሉ ዋና ዋና ምክንያቶች አንዱ መሆኑን አንድ አዲስ ጥናት በቅርቡ አመልክቷል። በዚህ ዙሪያ ሙያዊ ትንታኔ እንዲሰጡን እዚህ ዩናይትድ ስቴትስ የሚገኘው የሜዮ ክሊኒክ የካንሰርና ከደም ጋር የተያያዙ በሽታዎች ሐኪሙን ዶክተር ከበደ ቤኛን ጋብዘናል። ዶክተር ከበደን ያነጋገራቸው አሉላ ከበደ ነው።
ዶክተር ከበደ፣ በቅድሚያ ለጊዜው አመሰግናለሁ።
እኔም ለጋበዝከኝ አመሰግናለሁ።
ለጨጓራና ለአንጀት ቁስለት ከሚያጋልጡ መንስኤዎች አንዱ መሆኑ የሚታወቀው H. pylori በመባል የሚታወቀው ባክቴሪያ ለጨጓራ ካንሰርም ከሚያጋልጡ ምክንያቶች አንዱ መሆኑን ነው ለንባብ የበቃው የጥናቱ ዘገባ ይፋ ያደረገው። በቅድሚያ ይህ በሽታ አምጪ ተህዋስ ለጨጓራና አንጀት ቁስለት ምክንያት ከመሆኑ ባሻገር ለጨጓራ ካንሰርም ምክንያት መሆኑ ስለተነገረበት ስለዚህ ሳይንሳዊ ዘገባ ውጤት ምን ይላሉ?
አሉላ፣ ጥሩ ነው። እንግዲህ H. pylori ከ40 ዓመት በፊት ሁለት ሳይንቲስቶች አውስትራሊያ ዶክተር ማርሻል ቤሪ የሚባል ባክቴሪያውን identify ካደረጉ በኋላ ራሱ ባክቴሪያውን በመጠጣት ነው እንደውም ulcer እንደሚያመጣ ያሳዩ። በፊት የሚታወቀው ulcer አንዳንድ stress ነገሮች፣ አሲድ ወይም spicy ምግብ በመመገብ እንደሚያመጣ ይታወቃል። ከዛ ጊዜ ጀምሮ ግን H. pylori ጨጓራና ለአንጀት መቁሰል እንደሚያመጣ ይታወቃል እና አንዳንዴም treatment ኡን መውሰድ ያሽላል። ነገር ግን ሁሉም አይነት የጨጓራ መቁሰል ደግሞ ከ H. pylori ጋር የተያያዘ ነው ማለት አይደለም። በተጨማሪም ግን H. pylori የጨጓራን መቁሰል ከማስከተሉም በተጨማሪ ይሄ የቆሰለው ነገር ካልዳነ፣ በተለይ ደግሞ ይሄ የጨጓራና ከጨጓራ በታች ያለው ትንሹ ክፍል duodenum ነው የሚባለው፣ የሁለቱን መቁሰል ያመጣል። ግን የጨጓራው መቁሰል gastric ulcer የሚባለው አንዳንድ ጊዜ ወደ ካንሰር የመቀየር ጸባይ እንዳለው ይታወቃል። ግን አሁን እዚህ ላይ የሚያሳየው H. pylori ባክቴሪያው infect የሚያደርገው ሴል ለብዙ ጊዜ ቆይቶ ጸባዩን ይቀይርና ወደ ካንሰር የመቀየር ጸባይ አለ። ከዚህም በተጨማሪ ግን proved የሆነ H. pylori gastric lymphoma የሚባል የካንሰር አይነት ያመጣል። MALT lymphoma ነው የሚባለው በእንግሊዝኛው። ከ H. pylori ጋር በጣም የተያያዘ ከመሆኑም በላይ treatment ም antibiotic ተሰጥቶ MALT lymphoma ው መሟሸሽ ሊያመጣ ይችላል።
ታክሞ የመሻል ለውጥ አምጥቶ የሚታይ ነው።
አዎ፣ gastric cancer እና lymphoma የተለያዩ ነገሮች ናቸው። ማይክሮስኮፕ ስናየው ነው የምናውቀው እና በተጨማሪም H. pylori ውን ቆርጦ የወጣውን sample ላይ እናየዋለን። ያኔ ነው በቃ pathologist ኡ ሲነግረን በሽተኛው ካለው ስሜት ጋር አያይዘን triple antibiotic ይባላል፣ አሲድ የሚቀንስ መድኃኒት ጨምሮ እሱ የማሻል ጸባይ አለው፣ ሙሉ ለሙሉ lymphoma ውን የማጥፋት።
ይሄ እንግዲህ ወደ ካንሰርነት የተቀየረውን ነው። ዛሬ በዚህ ጥናታዊ መረጃ ይፋ ከተደረገው የተለየም አይነት ካንሰር ቢሆን በእሱ ላይ የሚያመጣውን ነው የተመለከቱት። ወደ ቀደመው እንሂድና የጨጓራና የአንጀት መቁሰል ወይም ulcer በመባል የሚታወቀው ብዙዎችን የሚያጠቃ በስፋት የሚታይ እንደመሆኑ ከካንሰር የራቀ ነገር ነው እያወራን ያለ ነው።
እርስዎ እንደገለጹት አንድም በጭንቀት አነጋገር አባባሎች ሁሉ አንተ የበላኸው ሳይሆን አንተን የሚበላህ ነገር ነው እያመጣ ያለው እስከ መባል ድረስ ይደርሳል። ጭንቀትና ውጥረት ለካንሰር እንደሚያጋልጥ ሲገለጽ፣ በአንጻሩ ደግሞ እርስዎ እንዳሉት አንዳንድ የምግብ አይነቶች ቀስቃሽ መሆናቸው እንዲሁ ይታወቃል። ምግብ በወቅቱና በስርዓቱ አለመብላት ከዕለት ተዕለት አኗኗር ዘይቤ ጋራ በስፋት የተቆራኘ ጨጓራ መቁሰል እና የአንጀት መቁሰል ከዚህ H. pylori ከተባለ ባክቴሪያ ጋር እንደገለጹልን ከ40 ዓመታት በፊት እስኪገኝ ድረስ ያን ህመም በጸረ ተህዋስ መድኃኒቶች ማከም አይታወቅም ነበረ። አሁንስ እንዴት ነው? አንድ ሰው H. pylori ያመጣው የአንጀት ወይም የጨጓራ መቁሰል ይሁን ወይስ ሌላ ነገር ያመጣው መሆኑ እንዴት ነው የሚታወቀው? ህመምተኛውስ ማድረግ ያለበት ነገር አለ ወይ ራሱን ለመርዳት የተሻለ ሕክምና ለማግኘት?
ህመምተኛው አሁን የ H. pylori የሚተላለፈው ከሰው ወደ ሰው ነው። በመነካካት hygiene ትልቅ አስተዋጽኦ ያደርጋል። የራስን ንጽህና መጠበቅ። አሁን የ H. pylori epidemiology ብትመለከት በድሃና በማደግ ያሉ ሀገሮች ላይ ህጻናትን ነው ብዙ ጊዜ የሚያጠቃው። ግን በአደጉ ሀገሮች ደግሞ ብዙ ጊዜ ህጻናቶችን ስለማያጠቃ አዋቂ ሰዎች ላይ ነው የሚታየው። ይህም የሚሆነው በንጽህና በውሃ እጥረት የሚተላልፉ በሽታዎች በጣም አነስተኛ ስለሆኑ ነው የበለጸጉ ሀገሮች ላይ። ነገር ግን አንድም ነገር ማስታወቅ የሚገባን የ H. pylori ከ gastric እና ከጨጓራ ulcer ጋር የተገናኘም ቢሆንም ሁሉም ጨጓራ ulcer ያለበት ሰው H. pylori ያለበት ማለት አይደለም። ስለዚህ ሕክምናው ብዙ ጊዜ ጨጓራውን መቁሰል እንዳመጣው አይነት ይለያያል።
እንደ መንስኤው ይለያያል።
እንደ መንስኤው ይለያያል። ግን እኛ የምናወራው ያለነው H. pylori ከጨጓራ ካንሰር ጋር ያለውን ግንኙነት ነው። ግን መርሳት የሌለብን ነገር ምንድን ነው? የ H. pylori ለብዙ ጊዜ ቅድም እንደተናገርኩት የሚታመንበትን ነገር መረጃ በመፍጠር፣ እንደውም እንደነገርኩት ራሱ ሐኪሙ የ H. pylori ን ባክቴሪያውን በመጠጣት ምልክቱን በማሳየት እንትኑን ተሰርቶለት የቆሰለውን የጨጓራውን መቁሰልና ባክቴሪያውን at the same time ተገኝቷል። በዚህ ምክንያት እንደ 2005 ዓመተ ምህረት ይመስለኛል የ Nobel Prize ተሸልሟል ነገር ያደረጉት ሰዎች።
ዜናውን መነሻ አድርገን ወደኋላ መለስ ብለን ከካንሰር በመለስ የጨጓራና የአንጀት መቁሰሎች ተመልክተናል። የካንሰር ነገር አሳሳቢነቱ ይልቁንም ደግሞ እየበዛ በሚመስል ደረጃ ብዙዎች ለተለያዩ የካንሰር ህመሞች የሚጋለጡበትና የሚሞቱበት ሁኔታ ስለሚነገር፣ ምንም እንኳን የካንሰር አይነቶች ቢለያዩም መንስኤያቸውም ያንኑ ያህል ሊለያይ እንደሚችል ብንረዳ፣ በአጠቃላይ ግን አንዳንዴ በምናደርግና በማናደርጋቸው ነገሮች ሁኔታዎችን ማባባስ ወይም ማቅለል እድል ይኖራል ተብሎ የዕለት ተዕለት አኗኗር ዘይቤ ጋር የሚነገረው ህመምተኛው ወይም ሰው በራሱ እጅ ያለ ወደፊት ካንሰር ሊመጣ የሚችልበትን እድል የመቀነስ አዝማሚያ እስካሁን የሚታወቁትን እንደው ተወሰኑትን ቢጠቃቅሱልን።
አመሰግናለሁ አሉላ። የተለያዩ ካንሰሮች የአንጀት ካንሰር፣ የጡት ካንሰር፣ የሳምባ ካንሰር፣ ካንሰር በአጠቃላይ ስንመለከት really ከአኗኗር ዘይቤያችን ጋር የተያያዘ ነው። ለምሳሌ ለረጅም ጊዜ የተደረጉ ጥናቶች እንደሚያሳዩት ሲጋራ አለማጨስ፣ ከቦታ ቦታ መንቀሳቀስ፣ ከአንድ ቦታ ወደ አንድ ቦታ ስትሄድ በእግር መጓዝ፣ ክብደትን ለመቀነስ በመቻል እና ደግሞ ፍራፍሬና ቅጠላቅጠል መመገብን፣ እነዚህ ነገሮች በብዙ አይነት ጥናቶች ካንሰርን የመከላከል ጸባይ እንዳላቸው ታውቋል። ስለዚህ አሁንም ቢሆን ደግሞ ቅድም ስለ H. pylori እና የጨጓራ ካንሰር ያለው ነገር H. pylori ከሰው ወደ ሰው የሚተላለፈው ንጽህና በመነካካት ስለሆነ እነሱን ነገሮች መቀነስ ያለውን ጉዳት ሊቀንሰው ይችላል ተብሎ በደንብ ይታመናል።
መልካም፣ በርካታ ጉዳዮችን የዳሰስነው። የካንሰር ጉዳይ እንግዲህ የሚያሳስበውን ያህል ያነጋግራል። ተስፋ የሚሰጠውም ነገር ሲመጣ በጥናቱም በኩል ይፋ የሚደረጉት እንዲሁ ለውይይት እስክናገኘው ለአሁኑ ለጊዜው አመሰግናለሁ። እግዜር ይስጥልኝ።
እኔም በጣም አመሰግናለሁ። ደህና አምሻለሁ።
የሰኞ ምሽት መሰናዷችን ሁለተኛው ምዕራፍ እንደቀጠለ ነው። ተከታዩ ቅንብር ደግሞ የአፍሪካ ነክ ጉዳዮችን የምናነሳበት ነው።
ምስራቅ ሱዳን የጣለው ከባድ የክረምት ዝናብ ያስከተለው ጎርፍ በሺዎች የሚቆጠሩ ቤቶችን ሲያፈርስ እስካሁን በውል ባይታወቅም ሁለት ህጻናትን ጨምሮ ስምንት ሰዎች ሳይሞቱ እንዳልቀረ እየተነገረ ነው። በሶማሌላንድ የሚገኙ የፖለቲካ መሪዎች ያለባቸውን ውዝግብ በንግግር እንዲፈቱ የሶማሊያ ፌዴራል መንግስት ባለስልጣኖች ጥሪ በማድረግ ላይ ናቸው። እነዚህ እንግዱ ወልዴ በዛሬው የአፍሪካ ነክ ጉዳዮች የሚያነሳቸው ርዕሶች ናቸው። እንደሚከተለው ይቀርባል።
በምስራቅ ሱዳን የጣለው ከባድ የክረምት ዝናብ ያስከተለው ጎርፍ ከ2500 በላይ ቤቶችን ሲያፈርስ እስካሁን በውል ባይታወቅም ሁለት ሕጻናትን ጨምሮ ስምንት ሰዎች ሳይሞቱ እንዳልቀረ እየተነገረ ነው። አካባቢው ቀድሞውንም ድህነት የሚያጠቃው የነበረ ሲሆን ጎርፉ በሺ የሚቆጠሩ ሰዎችን ቤት አልባ አድርጓል። የናይል ወንዝ በተባለው አውራጃ ደግሞ 546 ቤቶች በከፊል ፈርሰዋል። የተመድ የሰብአዊ ጉዳዮች ማስተባበሪያ ቢሮ እንደሚለው ባለፈው ግንቦት የዝናቡ ወቅት ከጀመረ ወዲህ በሱዳን 38 ሺህ የሚሆኑ ሰዎች የጎርፍ ተጠቂ ሆነዋል። ከሰላ፣ ደቡብ ዳርፉር፣ ማዕከላዊ ዳርፉር፣ ደቡብ ኮርዶፋን፣ ነጭ አባይና የናይል ወንዝ የተባሉት አካባቢዎች ከባድ ጉዳት የደረሰባቸው አካባቢዎች መሆናቸው ታውቋል። እስካሁን የጠፋው ሕይወት በውል ባይታወቅም በነጭ አባይ ጎርፍ ባደረሰው ጉዳት ሁለት ሕጻናት ሞተዋል። የሰብአዊ ጉዳዮች ማስተባበሪያ ቢሮው እንዳስታወቀው ደግሞ ማዕከላዊ ዳርፉር ውስጥ ጎርፍ ቤታቸውን ሲያጥለቀልቅ ስድስት ሰዎች ሲሞቱ ቁጥራቸው ለጊዜው ያልታወቀ ደግሞ ተጎድተዋል። በዚሁ አውራጃ 2800 ቤቶች ሙሉ በሙሉ ሲወድሙ 1620 ቤቶች ደግሞ በከፊል ፈርሰዋል። ባለፈው ወር ደቡብ ዳርፉር ውስጥ በደረሰ ድንገተኛ ጎርፍ 12 ሰዎች መሞታቸውን ተመድ አስታውቋል። የዝናቡ ወቅት በሱዳን እስከ መስከረም ሲቆይ በነሐሴና በመስከረም መሃል ከፍተኛ ጎርፍ ይከሰታል። ባለፈው ዓመት 314 ሺህ ሰዎች በዝናብና በጎርፍ ተጠቅተው እንደነበር ተመድ ይገልጻል። በሶማሌላንድ የሚገኙ የፖለቲካ መሪዎች ያለባቸውን ውዝግብ በንግግር እንዲፈቱ የሶማሊያ ፌዴራል መንግስት ባለስልጣኖች ጥሪ በማድረግ ላይ ናቸው። ራሷን ነጻ ሀገር አድርጋ በምትቆጥረው ሶማሌላንድ በቅርብ በተፈጠረ ረብሻ አምስት ሰዎች ተገድለዋል። የሶማሌላንድ ገዢ ፓርቲና የተቃዋሚው ፓርቲ መሪዎች የፖለቲካ ችግሮቻቸውን በውይይት እንዲፈቱና መረጋጋት እንዲሰፍን የሶማሊያው ፕሬዝደንት ሐሰን ሼክ ሞሐመድ በሳምንቱ መጨረሻ በለቀቁት አጭር የቪዲዮ መልእክት ጥሪ አድርገዋል። ፕሬዝደንቱ በተጨማሪ ሁከት እንዲቆምና በተቀመጠው አሰራር መሰረት ልዩነቶች እንዲፈቱ ጥሪ አድርገው ካለዛ ግን ምርጫን ተከትሎ የተፈጠረውን ጭቅጭቅ ለመፍታት የውጭ ጣልቃ ገብነት ሊያስፈልግ ይችላል ብለዋል።
Nabadaad haysataan, maamul iyo kala dambaynaad haysataan.
ሰላም፣ አስተዳደር፣ ሕግና ስርዓት መኖር አለበት። ያ ደግሞ በጣም ዋጋ ያለው ነገር ነው። እነዚህ ነገሮች በማይኖሩበት ጊዜ ነው አስፈላጊነታቸው የሚታወቀን። በሁለቱም በኩል ያሉ የፖለቲካ መሪዎች፣ ባህላዊ መሪዎች፣ የሃይማኖት መሪዎች፣ የሲቪል ማህበረሰብ መሪዎችና ሌሎችም ወገኖች የተፈጠረውን ችግር በድርድር እንዲፈቱ ጥሪ አደርጋለሁ።
ጉርቲ በመባል የሚታወቀው የላይኛው የሶማሌላንድ ምክር ቤት በወቅቱ ፕሬዝደንት ሙሴ ቢሂ አብዲ ላይ ከፍተኛ ተቃውሞን ያስነሳውን የምርጫ ጭቅጭቅ እንዲፈታ የሶማሊያው ፕሬዝደንት ጥሪ አድርገዋል። ባለፈው ሐሙስ በተቃዋሚ ደጋፊዎችና በጸጥታ አስከባሪዎች መካከል በተፈጠረ ግጭት አምስት ሰዎች ሲሞቱ ሌሎች 100 የሚሆኑት ደግሞ ተጎድተዋል። በርካታ የጸጥታ አስከባሪዎችም ከተጎጂዎቹ መካከል ናቸው። ከሐሙስ ወዲህ ረብሻው ቀዝቀዝ ያለ ቢመስልም ተቃውሞው እንደሚቀጥል ተቃዋሚው ፓርቲ አስታውቋል። የላይኛው የሶማሌላንድ ምክር ቤት የሥራ ጊዜው የተጠናቀቀ ሲሆን የፕሬዝዳንቱም ጊዜ ህዳር ላይ ያበቃል። ምርጫ እንደገና የመደረግ እድሉ ጠባብ ነው ተብሏል። ከቪኦኤ ጋር ቃለ ምልልስ ያደረጉ በሶማሌላንድ የሚገኙ የሲቪል ማህበረሰብ አባላት በሀገሪቱና ዓለም አቀፍ ሕግ መሰረት መንግስት የዜጎችን የሰብአዊ መብት እንዲያከብርና ልዩነቶችን በውይይት እንዲፈታ ጥሪ አድርገዋል። ጉሊድ አህመድ በሀርጌሳ በሕግ ስራ የተሰማሩና የሲቪል ማህበረሰብ አንቂ ናቸው። ጉሊድ ለቪኦኤ እንደተናገሩት የተወካዮች ምክር ቤት አባላት ምርጫን ተከትሎ የተነሳውን ውዝግብ ለመፍታት ከእረፍት በመመለስ ላይ ናቸው።
Waxaan ugu baaqaynaa dhinacyada isku haya khilaafka Somaliland inay wadahadal iyo wadaxaajood.
ሁለቱ ወገኖች ሶማሊላንድ ወደምትታወቅበት የፖለቲካ መቻቻል ለመምጣት ፖለቲካዊ ውይይትና ድርድር እንዲያደርጉ ጥሪ አደርጋለሁ። በሶማሊላንድ ህገ መንግስትና ዓለም አቀፍ ህጎች መሰረት መብቶች እንዲከበሩና ሲቪሎች እንዳይጎዱ እንዲሁም ሰላምና መረጋጋት እንዲጠበቅ እሻለሁ።
የሶማሊያ ሸሪኮች አሜሪካና ዴንማርክን ሲጨምር በራስ ገዟ ክልል ሰላም እንዲሰፍን ውይይት እንዲደረግ ጥሪ በማድረግ ላይ ናቸው።
ሶማሌላንድ በሰሜን ሶማሊያ የምትገኝ ራስ ገዝ ክልል ስትሆን እንደ አውሮፓውያን አቆጣጠር በ1994 ነጻ ሀገር መሆኗን ብታውጅም በዓለም አቀፉ ማህበረሰብ ግን እስካሁን እውቅና አላገኘችም።
ወደ አፍጋኒስታን ስናልፍ ደግሞ ዩናይትድ ስቴትስ ከአፍጋኒስታን ኃይሎቿን በተተረማመሰ መንገድ ያስወጣችበት እንቅስቃሴ አንደኛ ዓመት መታሰቢያ እየተቃረበ ባለበት በአሁኑ ወቅት የአስተዳደሩ ባለስልጣናት ጦርነቱ በማክተሙ ዩናይትድ ስቴትስ ይበልጡን ጠንካራ ስትራቴጂካዊ ቁመና ላይ ትገኛለች ይላሉ። በቅርቡ የአልቃይዳው መሪ አይመን አልዛዋሂሪ መገደሉ ዩናይትድ ስቴትስ ላላት ጸረ ሽብርተኛ ብቃት ማስረጃ መሆኑንም ይገልጻሉ። በሌላ በኩል አስተዳደሩ ለ20 ዓመታት ከዘለቀው ጦርነትና ከአወጣጣችን ትምህርት ለመቅሰም በቂ ጥረት አላደረግንም ብለው የሚከፉም ብዙዎች ናቸው። የአሜሪካ ድምጿ የዋይት ሀውስ ዋና ዘጋቢ ፓትሲ ዋዲኩስዋራ ያጠናቀረችውን ዘገባ ቆንጂት ታዬ ታቀርበዋለች።
ሀገር ጥለው ለመውጣት የተጣደፉ አፍጋኖች ግር ብለው ወደ ካቡል አውሮፕላን ጣቢያ ከጎረፉና አንዳንዶቹም በየአውሮፕላኑ ላይ ሲንጠላጠሉ እየወደቁ ሕይወታቸውን ካጡ፣ በአጥፍቶ ጠፊ ጥቃት 13 አሜሪካውያን ወታደሮችን ጨምሮ 180 ሰዎች ከተገደሉና ታሊባን የዩናይትድ ስቴትስ ወታደራዊ መሳሪያዎችን በምርኮ እጁ ካደረገ እንዲሁም የመጨረሻው የዩናይትድ ስቴትስ ወታደር ከዚያች ሀገር ከወጣ ድፍን ዓመት ሊሆን ነው። ነገር ግን የዛ ወቅት ምስሎች ዛሬም ድረስ ይሰቀጥጣሉ። የዋይት ሀውስ ቃል አቀባይ ካሪን ዦን ፒየር መለስ ብሎ የመገምገሙ ስራ ተጀምሯል ብለዋል።
የዩናይትድ ስቴትስ የአፍጋኒስታን ወታደራዊ ተልዕኮ የተጠናቀቀበት እንቅስቃሴ እንዴት እንደተከናወነ የሚኒስቴር መስሪያ ቤቶችና ሌሎችም ተቋማት ወደኋላ መለስ ብለው መገምገም ጀምረዋል።
የውጭ ጉዳይና የመከላከያ ሚኒስቴሮችን ጨምሮ የዩናይትድ ስቴትስ መስሪያ ቤቶች አሜሪካውያኑ ወታደሮች አፍጋኒስታንን የለቀቁበትን የተተረማመሰና ደም የተፋሰሰበት አኳኋን በመገምገም ላይ ናቸው። ይሁንና በጉዳዩ ላይ ይፋ ሪፖርት ይወጣም እንደሆን ወይም ደግሞ በሚስጥር የሚያዙ ክፍሎች ይኖሩት እንደሆነ ለጊዜው የሚታወቅ ነገር የለም። የአስተዳደሩ ባለስልጣናት አንደኛ ዓመት መታሰቢያውን የሞቱብንን ስላበረከቱት አገልግሎትና ስለከፈሉት መስዋዕትነት በማክበር፣ ከሞት ለታደግነው የሰው ሕይወት እውቅና በመስጠት እንዲሁም ዩናይትድ ስቴትስ አሁን ይበልጡን ጠንካራ ቁመና ላይ መሆኗ ላይ በማትኮር እናከብረዋለን ብለዋል። በቅርቡ የአልቃይዳ መሪ አይመን አልዘዋሂሪ በፕሬዝደንት ጆ ባይደን ትዕዛዝ በድሮን ጥቃት መገደሉን በተመለከተ ፕሬዝደንቱ ሲናገሩ እንዲህ ነበር ያሉት።
Justice has been delivered, and this terrorist leader is no more.
ተገቢው ቅጣት ተሰጥቶታል። ይሄ የሽብርተኞች መሪ ተወግዷል።
የአልዘዋህሪ መገደል ዩናይትድ ስቴትስ ያላትን ጸረ ሽብርተኛ ብቃት ያሳያል። ማይክል ኩገልማን በዊልሰን ተቋም የደቡብ እስያ ፕሮግራም ምክትል ዲሬክተር ናቸው። እንዲህ ሲሉ ተናግረዋል።
The strike on Zawahiri will enable the administration to mark the one-year anniversary by
በአልዛዋሂሪ ላይ የተወሰደው እርምጃ ለአስተዳደሩ በአንደኛ ዓመት መታሰቢያው አንድ ነጥብ ለማስረገጥ ይጠቅመዋል። ለቀን ወጥተናል። ወታደሮቻችንን ለጉዳት ከሚጋለጡበት ሁኔታ አውጥተን አምጥተናል። ያንን አድርገንም በዓለም ዙሪያ አሜሪካውያንን ከሽብርተኛ ጥቃት አደጋ ለመጠበቅ የተቻለንን ሁሉ ማድረጋችንን ቀጥለናል ሊል ይችላል።
ተከታዩ ሳምንታዊው የስፖርት መሰናዷችን ነው። እንደ ሁልጊዜው ኬኔዲ አባተ የሀገር ውስጥና የውጭ የስፖርት ክንዋኔዎችን እንደሚከተለው አሰናድቷቸዋል። ወደዛው እንለፍ።
በኮሎምቢያ ካሊ በተካሄደው 19ኛው የዓለም ከ20 ዓመት በታች አትሌቲክስ ሻምፒዮና ለተሳተፈው የኢትዮጵያ አትሌቲክስ ቡድን የሽልማትና የእውቅና መርሃ ግብር ትናንት በስካይላይት ሆቴል ተካሂዷል። የባህልና ስፖርት ሚኒስቴርና የአትሌቲክስ ፌዴሬሽን ለቡድኑ ከ3.2 ሚሊዮን ብር በላይ ሽልማት አበርክተዋል። ወርቅ ላመጡ አትሌቶች 300 ሺህ ብር፣ ብር ላመጡ 200 ሺህ ብር፣ ነሐስ ላመጡ 100 ሺህ ብር፣ ዲፕሎማ ላገኙ 50 ሺህ ብር፣ ለተሳትፎ ደግሞ 30 ሺህ ብር በሽልማት መልክ ተበርክቶላቸዋል። ከዚህም በተጨማሪ አበባ ከተማ አስተዳደርም ወርቅ ላመጡ አትሌቶች 200 ሺ ብር፣ ብር ላመጡ 100 ሺ ብር፣ ነሐስ ላመጡ 75 ሺ ብር እንዲሁም ዲፕሎማ ላገኙ 50 ሺ ብር እና ለተሳትፎ 30 ሺ ብር ሽልማት ማበርከቱን ከኢትዮጵያ አትሌቲክስ ፌዴሬሽን የተገኘው መረጃ ያመለክታል። ከነሐሴ 25 እስከ 30 በተካሄደው የዓለም ከ20 ዓመት በታች የአትሌቲክስ ሻምፒዮና ኢትዮጵያ 6 ወርቅ፣ 5 ብርና 1 ነሐስ በድምሩ 12 ሜዳሊያዎችን በማሸነፍ በሶስተኝነት ማጠናቀቋ ይታወሳል። በእንግሊዝ ፕሪምየር ሊግ ሁለተኛ ሳምንት የቀጠለው የማንቸስተር ዩናይትድ አሳፋሪ ሽንፈት መነጋገሪያ ሆኗል። በሊጉ መክፈቻ በሜዳው ብራይተንን አስተናግዶ 2-1 በመሸነፍ ዓመቱን በሽንፈት የጀመረው ዩናይትድ ቅዳሜ ዕለት ከሜዳው ውጭ ከብሬንትፎርድ ጋር ያደረገውን ጨዋታ ደግሞ 4-0 በሆነ ሰፊ ልዩነት ተሸንፏል። አራቱም ጎሎች የተቆጠሩት ደግሞ በመጀመሪያው 35 ደቂቃዎች ውስጥ ነው። ሽንፈቱን ተከትሎ ክለቡ አሁን ላይ በደረጃ ሰንጠረዡ ግርጌ ላይ ተቀምጧል። ዩናይትድ ሁለት የሊጉን የመጀመሪያ ጨዋታዎች በሽንፈት ሲጀምር ከ100 ዓመታት በኋላ የአሁኑ ለመጀመሪያ ጊዜ ነው። ከጥቂት ዓመታት በፊት ከአውሮፓ ገናና ክለቦች መካከል ይጠቀስ የነበረው ማንቸስተር ዩናይትድ ከዓመት ዓመት እየወረደ መጥቶ የመጨረሻው የዝቅጠት ደረጃ ላይ እንደደረሰ አንዳንድ የስፖርት ተንታኞች በመግለጽ ላይ ናቸው። የቅዳሜውን የ4-0 ሽንፈት ተከትሎ ገሚሱ ሙያዊ ትንታኔ ሲሰጡ በክለቡ ላይ የተሳለቁም ቁጥራቸው ቀላል አይደለም። የቀድሞው የእንግሊዝ አጥቂ አለን ሺረር ዩናይትድን ሲገልጽ ፍጹም የተመሰቃቀለ ነው ሲል ጀምሮ ክለቡ አሁን ያለበት ደረጃ ለዓመታት የቀጠለው ውድቀት፣ ለዓመታት የዘለቀው የአመራር ችግርና አስከፊ የተጫዋቾች ምልመላ ውጤት ነው በማለት አክሏል። ክለቡን ወደ ቀድሞ ክብሩ ለመመለስ ብዙ ጊዜ፣ ከፍተኛ ገንዘብና ትዕግስት እንደሚጠይቅም ነው የገለጸው። ብራይተንና ብሬንትፎርድ ማንቸስተር ዩናይትድን ወደ ግርጌ ከገፉ እንደ ማንቸስተር ሲቲ፣ ሊቨርፑልና አርሰናል ያሉ ክለቦች ደግሞ ምን ያደርጉ ይሆን ሲሉ የጠየቁም አሉ። አጀማመሩ ያሰጋቸው የክለቡ ደጋፊዎችና የስፖርት ተንታኞች ዩናይትድ ላለመውረድ የሚጫወት ቡድን እንደሚሆንና የአዲሱ አሰልጣኝ ኤሪክ ቴን ሃግ የክለቡ ቆይታም ከገና እንደማያልፍ ግምታቸውን አስቀምጠዋል። ክለቡ አዳዲስ ተጫዋቾችን እንዲያስፈርም ጫና ሲፈጥሩ የቆዩት የክለቡ ደጋፊዎች ከቅዳሜው ሽንፈት በኋላ በክለቡ ባለቤቶች ላይ ያላቸውን ተቃውሞ ለመግለጽ በቀጣይ ጨዋታዎች ስታዲየም ላለመግባት በማስተባበር ላይ ናቸው። ለዚህም በትዊተር #EmptyOldTrafford የሚል መልእክት እያሰራጩ ነው። ዩናይትድ በቀጣዩ ጨዋታው ሰኞ ዕለት በሜዳው ሊቨርፑልን ያስተናግዳል። በቅዳሜው ውጤት የተረበሹት አሰልጣኙ ኤሪክ ቴንሃግ ጥራት ያላቸው ተጫዋቾች ያስፈልጉናል የሚል አስተያየት ሰጥተዋል። ችግሩ ታዲያ ጥራት ያላቸው የሚባሉ ተጫዋቾችን ለመግዛት ባለቤቶቹ ብዙም የሚደፍሩ ካለመሆናቸው ባለፈ ተፈላጊ ተጫዋቾችም ወደ ክለቡ መምጣት አለመፈለጋቸው ነው። ፊፋ ቀጣዩ የዓለም ዋንጫ ከታቀደው አንድ ቀን ቀደም ብሎ እንዲጀምር ሲወስን የመክፈቻውንም ጨዋታ ቀይሯል። በኳታር አስተናጋጅነት የሚካሄደው የ2022 የፊፋ የዓለም ዋንጫ የመክፈቻ ስነ ስርዓት እሁድ ህዳር 11 2015 ዓ.ም ኳታርና ኢኳዶር በሚያደርጉት ጨዋታ እንዲጀመር ነው ፊፋ የወሰነው። በቀድሞው መርሃ ግብር መሰረት የዓለም ዋንጫው መክፈቻ ቀን የነበረው ህዳር 12 2015 ዓ.ም ሲሆን የመክፈቻው ጨዋታም ሴኔጋል ከኔዘርላንድስ ጋር የሚያደርጉት ጨዋታ ነበር። ፊፋ መርሃ ግብሩን የቀየረበትን ምክንያት ሲያስረዳ አስተናጋጅ ሀገርን ወይም የቀድሞ ሻምፒዮን ሀገርን በሚያካትት ጨዋታ የዓለም ዋንጫ ውድድርን ከመክፈት የረዥም ጊዜ ባህል ጋር በሚስማማ መልኩ መቀየሩን ገልጿል። የፊፋ ምክር ቤት እዚህ ውሳኔ ላይ የደረሰው ከአዘጋጇ ሀገርና ከሌሎች ባለድርሻ አካላት ጋር ውይይት ካደረገ በኋላ ነው ተብሏል። ሴኔጋል ከኔዘርላንድስ ጋር የሚያደርጉት ግጥሚያ የመክፈቻ ጨዋታ ባይሆንም የሰዓታት ለውጥ ብቻ ተደርጎለት በተያዘለት ቀን ህዳር 12 ይካሄዳል። የመክፈቻው ጨዋታ አስተናጋጇን ሀገር የሚያካትት በመሆኑ የ2022 የፊፋ የዓለም ዋንጫ በደማቅ ድግስና ስነ ስርዓት እንደሚከፈት ፊፋ እምነቱን ገልጿል። በመጨረሻም ቤንዜማ፣ ኮርቷና ዴብሩይና ለዩኤፋ የዓመቱ ምርጥ ተጫዋች ሽልማት እጩ ሆነዋል። ባለፈው የውድድር ዓመት ከክለቦቻቸው ጋር የተለያዩ ስኬቶችን የተቀዳጁት ካሪም ቤንዜማ፣ ቲቦ ኮርቷና ኬቪን ዴብሩይና ለአውሮፓ እግር ኳስ ማህበር የዓመቱ ምርጥ ተጫዋችነት ታጭተዋል። ሶስቱ እጩዎች የተመረጡት ለውድድር ከቀረቡ 15 ተጫዋቾች ስም ዝርዝር ውስጥ በታዋቂ አሰልጣኞችና በአውሮፓ ጋዜጠኞች ተመርጠው ነው። ቤንዜማና ኮርቷ ባለፈው የውድድር ዓመት ሪያል ማድሪድ በአስደናቂ ሁኔታ የሻምፒዮንስ ሊግ ባለድል እንዲሆን ወሳኝ ሚና ተጫውተዋል። ክለቡ ሊቨርፑልን 1-0 በማሸነፍ ባለድል ሲሆን ይህም በአውሮፓ ትልቁ የክለቦች ውድድር 14ተኛ ዋንጫው ነው። የቤልጅየሙ አማካኝ ዴብሩይና ለማንቸስተር ሲቲ የፕሪምየር ሊግ ድል ሁነኛ አስተዋጽኦ ማበርከቱ በእጩነት እንዲመረጥ አድርጎታል። በአሰልጣኞች ምድብ ደግሞ ለዓመቱ የአውሮፓ እግር ኳስ ማህበር ምርጥ አሰልጣኝነት ካርሎ አንቸሎቲ፣ ፔፕ ጋርዲዮላና የርገን ክሎፕ ታጭተዋል። ካርሎ አንቸሎቲ የስፔኑን ሪያል ማድሪድ ለላሊጋና ሻምፒዮንስ ሊግ ድል ሲያበቃ ፔፕ ጋርዲዮላ በእንግሊዝ ፕሪምየር ሊግ የሲቲን የበላይነት አጠናክሮ አስቀጥሏል። የጀርገን ክሎፑ ቡድን ሊቨርፑል ደግሞ የሀገር ውስጥ ሊግ ዋንጫና የኤፍኤ ዋንጫን ማሸነፉ አይዘነጋም። የሽልማቱ አሸናፊዎች በ2022/23 የአውሮፓ ሻምፒዮንስ ሊግ የምድብ ድልድል ስነ ስርዓት ላይ እንደ ጎርጎሮሳውያኑ ነሐሴ 25 በኢስታንቡል ይፋ ይደረጋሉ። የሴቶች ዘርፍ የዓመቱ ምርጥ ተጫዋችና ምርጥ አሰልጣኝ ሽልማት ምርጫ በሂደት ላይ ሲሆን እጩዎች በሚቀጥለው ሳምንት ይፋ እንደሚሆኑ ማህበሩ አስታውቋል። ለዛሬ የመረጥንላችሁ ስፖርታዊ መረጃዎቻችን እነዚህ ናቸው። ለአሜሪካ ድምጽ ኬኔዲ አባተ፣ አዲስ አበባ።
ለምሽቱ የያዝናቸው ዝግጅቶች በዚሁ ተጠናቀቁ። በማቀናበር አብራኝ ከቆየችው ብርሃን ኃይሉ፣ ዋና አዘጋጅ ጽዮን ግርማ እንዲሁም ፕሮግራሞቹን በማሰናዳት አብረውን ከተሳተፉ መላው የአሜሪካ ድምጽ ባልደረቦች ጋር ሳስተናግዳችሁ ያመሸሁት ስመኝሽ የቆየ ነበርኩ። አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። ሰላም ደሩ።